እንደምን አላችሁ? ሰላማችሁ ይብዛልኝ። ዛሬም ከአሪፍና ጠቃሚ መረጃ ጋር መጥቻለሁ። ዛሬ የማሳያችሁ ለምሳሌ ቴሌግራም ላይ የምታውቁም ልትኖር ትችላላችሁ፣ ማታውቁ ያው እንድታውቁ ይረዳችኋል ብዬ ነው። ለምሳሌ የሆነ ሰዓት ላይ ለእናንተ 10 ሰዓት ሊሆን ይችላል፣ 4 ሰዓት ላይ ስብሰባ ቢኖራችሁ ወይም ደግሞ ስራ ቢኖራችሁ አስቀድማችሁ መልእክት ለሆነ ሰው ጽፋችሁ በፈለጋችሁ ሰዓት እንዲደርስ እንዴት ማድረግ እንችላለን የሚለውን አሳያችኋለሁ። ወይም busy በምትሆኑበት ሰዓት ለምትፈልጉት ሰው እንዴት በሚፈለገው ሰዓት መልእክት መላክ እንችላለን። ይህንን ለማድረግ እንደተለመደው ቴሌግራም ላይ ትገባላችሁ። ቴሌግራም ላይ ከገባችሁ በኋላ መላክ ለፈለጋችሁት ሰው click አድርጋችሁ ትከፍታላችሁ ማለት ነው። ለምሳሌ እኔ እንደዚህ ብዬ ጽፌ ያለውኝ ሰላም እንደምን አደርክ ብዬ ለሆነ ሰው፣ እናንተም የፈለጋችሁትን ማድረግ ትችላላችሁ። እኔ እናንተን ለማሳየት ስለሆነ ነው። እንዲህ አድርጋችሁ ከጻፋችሁ በኋላ እዚች ጋር የመላኪያ ምልክቷን በጣታችሁ ጫን አድርጋችሁ ትይዛላችሁ። እዚህ ጋር ሁለት አይነት ምርጫ ይመጣላችኋል። የታችኛው የመጀመሪያው send without sound ይላል። ያም ማለት ምንድን ነው? ለምሳሌ ያ የምትልኩለት ሰው ስብሰባ ላይ ሊሆን ይችላል፣ ስራ ላይ ሊሆን ይችላል። ድምጽ ሳይረብሽ ያለ ድምጽ እንዲሄድ ማለትም silent ሆኖ እንዲሄድ ከፈለጋችሁ የታችኛዋን send without sound የሚለውን click አድርጋችሁ ትነካላችሁ ማለት ነው። የላይኛውን ስነካ ግን እሱን click በምታደርጉበት ሰዓት ጊዜ እዚህ ጋር እንደምትፈልጉት today ዛሬ 19 ይላል። በምትፈለገው November አለ። ወሮቹንም ወደ ላይ ወደ ላይ እያደረጋችሁ በፈለጋችሁ ጊዜ በፈለጋችሁት ቀን እንዲደርስ ማድረግ ትችላላችሁ መልእክት ማለት ነው። እኔ ለምሳሌ የታችኛውን ወይም ደግሞ ዛሬ ላርገው። ዛሬ እዚህ ጋር በ19 በ48 እንዲደርስ ከፈለግኩኝ send today የሚለውን ይህንን click አደርጋለሁ። እዚህ already time ኡ ስለተስተካከለ ማለት ነው። ይህን በምታደርጉበት ጊዜ በፈለጉት ሰዓት ያ ሰው ገብቶ ያየዋል መልእክቱን ማለት ነው። በእንዲህ አይነት መልኩ ተጠቀሙ። ምናልባት ለማታውቁ ነው፣ የምታውቁ ልታውቁ ትችላላችሁ። በእንዲህ አይነት መልኩ ተጠቀሙ። በጣም አሪፍ ነው። ሌላው ነገር ቴሌግራም በጣም አሪፍ እንትን አለው እዚህ ጋ እንደምታውቁት ብዙዎቻችን ማለት ነው። ይቅርታ። እንዲሁም ቴሌግራምም ላይ እችን እንትኗን ወደ ላይ ከፍ እንደዚህ በምታደርጉበት ጊዜ በፈለጋችሁ ሰዓት እንዲሄድ ይሄም voice ኡ ማድረግ ትችላላችሁ። እንደምታዩት እኔ ስጫነው ቅድም ባደረግኩት ቦታ ላይ ስለሆነ እዛው ላይ ነው ያለው። ከፈለጋችሁ voice፣ ከፈለጋችሁ ደግሞ በጽሁፍ መልእክት መላክ ፈልጋችሁ የሆነ ሰው እንዳይረብሽ ከፈለጋችሁ ባሳያችሁ መልኩ በእንዲህ አይነት ሰዓትም አስተካክላችሁ መላክ ትችላላችሁ። ውዶቼ ሰላማችሁ ይብዛልኝ። የተረዳችሁ ይመስለኛል። ካልገባችሁ comment ላይ ጥያቄ ጠይቁኝ። ሰላማችሁ ይብዛልኝ። በቀጣይ እንዴት live stream ማለትም እንደምናውቀው ብዙዎቻችን ቴሌግራምም ላይ የ group እንትን ማለን እንደገና ደግሞ ቴሌግራም ቻናል የሚባል አለ የራሱ የሆነ ማለት ነው። ብዙዎቻችን እናውቃለን። እዚህ ላይ እንዴት ነው live መግባት የሚቻለው የሚለውን አሳያችኋለሁኝ። በጣም ቀላል ነው። Like፣ share እንዲሁም subscribe አድርጉ ውዶቼ። ሰላማችሁ ይብዛልኝ። መልካም ቀን በያላችሁበት። እጅግ በጣም አመሰግናለሁ።